ህይወትን መቀየር ያን ያህል አስቸጋሪ ነገር አይደለም። እኔም ህይወታችን ለመቀየር the first thing መለማመድ ያለብን ነገር ጥያቄ መጠየቅ ነው። ጥያቄ ስለማንጠይቅ፣ የተሰጠንን ህይወት በደፈናው ከላይ የተሰጠነው ብለን ስለምንኖር ነው በዋናነት ህይወታችን የማይለወጠው ብዬ ነው የማስበው። ለምንድን ነው ጤነኛ የማልሆነው? ለምንድን ነው ደስተኛ የማልሆነው? ለምንድን ነው የተሳካ እኔ የምመኘው አይነት ህይወት የሌለኝ? ለምንድን ነው ቤት የሌለኝ? ለምንድን ነው መኪና የሌለኝ? Then ሌሎች ሰዎች ግን ለምን ኖራቸው? ልዩነቱ ምንድን ነው? የተሟላ ሀብት ባለው፣ የተሟላ ጤና ባለው ሰውና በእኔ መካከል ያለው ልዩነት ምንድን ነው? ይህም መጠየቅ ነው ትልቁ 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 ህይወታችን ለመቀየር ትልቁ pillar ነገር። ከዚህ ሌላው ሁሉ ከዚህ በኋላ የሚመጣ ነው። እንዴት እንደ ሀብታሙ ሰዎች ሀብታም መሆን እችላለሁ? እንዴት ሙሉ የተስተካከለ ጤና እንዳላቸው ሰዎች የተስተካከለ ጤና ሊኖረኝ ይችላል? ይሄ ጥያቄ መጠየቅ ከጀመርን በኋላ የሚመጣ ነገር ነው ብዬ የማስበው። ሰው ጥያቄ እንጠይቅ። ምንድን ነው ልዩነቱ በእኔና አንድ ስኬታማ በሆነና ባልሆነ ሰው? What the difference? So እነሱ ያደረጉት እኔ ያላደረግኩት ነገር ምንድን ነው? የተሰጠንን ነገር ተቀብለን ዝም ብለን ቁጭ ስለምንል ነው፣ ዝም ብለን ስለምንቀመጥ ነው ህይወታችን የማይለወጠው ብዬ ነው የማስበው። መብቱ መላኩ ነኝ በባቲው። Subscribe በማድረግ እንጀምር። ይመቻችሁ።